እንደ ጌታ ያለ ማንም? ሃሌሉያ። የሉቃስ ወንጌል ምዕራፍ 24 እግዚአብሔር ቃል እንዲህ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ሽቶ ሊቀቡ በሚሄዱበት ሰዓት ላይ በሁሉም ውስጥ ጥያቄ ጥያቄ የመጣባቸው። ጥያቄው ምንድን ነው? ሽቶ ልንቀባ እየሄድን ነው፣ ግን ድንጋዩን ማን ያንከባልልናል? ጥያቄ ሞላባቸው። የሚገርማችሁ ግን ጥያቄው ሳይዛቸው አልፈው ሄዱ። አሜን ነው ወይ? እስቲ ጩኹና እኔ በል እስኪ፣ ከዚህ በኋላ ጥያቄ አይዘኝም፣ ችግሩ አይዘኝም። አልፌ ሄዳለሁ፣ አልፌ አገኘዋለሁ፣ አልፌ ጨብጠዋለሁ። ይኸውላችሁ ጉዞ ጀምራችኋል። አዎ። እየሄዳችሁ ነው። አዎ። ግን ግን የሚያስብል ጉዳይ ወደ አንተ ህይወት መጥቷል ወይ? የሚገርማችሁ ጥያቄ ሳይዛቸው አልፎ ሄዱ። ልክ ወደ መቃብር ሲሄዱ ድንጋዩን ብሏል አሉ፣ ተንከባሏል። ኧረ አሜን ነው ወይ? ለብዙ ዓመታት ዋጋ ያስከፈለ ግን ያስባለ ጉዳይ እሱ ተንከባሏል፣ ተንከባሏል፣ ድንጋይ ተንከባሏል። ኧረ ኢየሱስ ጌታ ነው። ስነካ አድርገውና congra በለው እባክህ። ለብዙ ዓመታት ግራ ያጋባ ያ ጉዳይ ከዚህ ማታ ጀምሮ በኢየሱስ ስም ተንከባለው ታገኘዋለህ። ኧረ ኢየሱስ ጌታ ነው። እስቲ ጩኹና አሜን በኢየሱስ ስም። ይኸውላችሁ ይሄ ድንጋይ ማለት በሴት አቅም የተዘጋ አይደለም። በጣም ፈርጠም ያሉ አቅም ጡንቻ ባላቸው ሰዎች፣ በ special force ኦች ልምድ ባላቸው ሰዎች የተዘጋ ድንጋይ ነው። ማንም ሰው መጥቶ ላጥ ያደረገው በጣም ከባድ ነው። ለመቀባት ሄደዋል። በአይሁድ ስርዓት ሬሳ ምን ይቀባል? ሽቶ ዘይት ይቀባል። ጌታ ይባረክ። እና የሚገርማችሁ ግን ማርያም የምትገርም ሴት ናት። ምን አልኳችሁ? ማርያም በጣም የምትገርም ሴት ናት። ልትቀባ በሄደችበት ሰዓት ነው መንገድ ላይ ጥያቄ መጣ። ጌታ ምስክሬ፣ ለገጠመ ጥያቄ ሁሉ እግዚአብሔር መልስ አለው። በቃ ምንም ጉዳይ፣ የትኛውም ጉዳይ ካንተ የሚጠበቀው አንድና አንድ ጥያቄውን አልፈ church መሄድ፣ አልፈ መዘመር፣ አልፈ መጸለይ፣ አልፈ ማገልገል። አረ ኢየሱስ ጌታ ነው።
ሃሌሉያ።
ይኸው የመጣው ጥያቄ እኮ ወደ ኋላ back ያደርጋል። አይ ይሄ ጉዳይ ከኛ አእምሮ በላይ ነው፣ ስለዚህ ምን እንመለስ የሚያስብል ነው። ሲጮሁና እኔም በል እባክህ ከዚህ በኋላ ማንኛውም ጥያቄ በል እስኪ ወደ ኋላ አያስቀረኝም በል እስኪ። ኧረ አሜን ነው ወይ? ኧረ ኢየሱስ ጌታ ነው። ሲጮሁና እኔ በል እስኪ ቃል አለኝ ከፊት ለፊቴ የምጨብጠው የምቀበለው ጌታ ያወራኝ ቃል አለኝ፣ እጓዛለሁኝ፣ እቀጥላለሁ በለው ታውቃችሁ።
ሃሌሉያ።
ጥያቄ ተስፋ ያስቆርጣል፣ ግራ ያጋባል። እና እነዚህ እህቶች የመጣው ጥያቄ አንድ the same ነው፣ the same question ጥያቄ ነው። ድንጋዩንማ ያንከባልናል። እንደዚህ ባለ ምዕራፍ ያለ ሰው እዚህ ጉባኤ አለ። ቀጥዬ ነበረ፣ እያገለገልኩ ነበረ፣ እየዘመርኩ ነበረ፣ እንዲህ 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 ነበር፣ እንዲህ እንዲህ ነበረ፣ ግን ድንጋይ አለ በሕይወት የሚል ሰው አለ። ከአቅሜ በላይ ከእድሜ በላይ የሆነ ድንጋይ አለ የሚል ሰው አለ ወይ? የትዳር ድንጋይ ኤቭ የተጫነባችሁ አለ ወይ? ዛሬ እሱን ጌታ ያነሳላችኋል። ዛሬ ማታ፣ ዛሬ ማታ ከሆነ ሰው ላይ የሚነሳ ድንጋይ አለ። የሚነሳ ማዕቀብ አለ። የሚነሳ መሸፈኛ አለ። የሚነሳ ማዕቀብ አለ። የሚነሳ ቀንበር አለ። በኢየሱስ ፓራስ ሄላ ቶባያ።
ሃሌሉያ።
ከአቅምሽ በላይ ከእድሜሽ በላይ ለሆነው ጥያቄ ጌታ መጥቷል። ጥያቄው ሳይዛቸው ያን ጥያቄ አልፈው ሄዱ። ልክ ወደ መቃብር ሲቀርቡ ድንጋዩ ብሏል። ምናልባት ዛሬ ማታ፣ ዛሬ እሁድ የካቲት ስንት? 9 2017፣ በዚህ ቀን ከቤት ስትመጣ ቤት ጥሎ የመጣው ጥያቄ አለ ወይ? አሁን ግን ስትመለስ ያ ጥያቄ፣ ያ መቃብር፣ ያ ድንጋይ ተንከባሎ ታገኘዋለህ፣ ታገኘዋለህ፣ ተንከባለው ታገኘዋለህ። ተንከባለው ታገኘዋለህ በኢየሱስ ስም። ጌታ ሆይ እስከ መቼ እያልክ መጥተሃል። እስከ መቼ ያ ጉዳይ ብለህ መጥተሃል ወይ? ዛሬ ማታ ስትመለስ ታጣዋለህ፣ ታጨዋለሽ።
ጥያቄ ኖሮ ያልተመለሰ፣ መዘመር አልተው ፍቅሬም አልቀነሰ፣ ማጠኛውን ስጦኝ የተራዬን ልጠን፣ እኔ ጋር ደርሶ አምልኳ ይጓድ።
ጥያቄ እያለ አልፎ ሄዱ። ኧረ አሜን ነው ወይ? እግዚአብሔር ደስ የሚሰኘው ጥያቄም እያለ፣ ወጀብ እያለ፣ መከራ እያለ አልፎ የሚሄድ ሰው፣ አልፎ የሚዘምር ሰው፣ አልፎ የሚሰብክ ሰው፣ አልፎ የሚያገለግል ሰው ጌታ ይመቸዋል። ኢየሱስ ጌታ ነው። ኧረ አሜን ነው ወይ? እስቲ ጩኹና እኔ በሉ እስኪ፣ ከመጀመሪያው ይዤ የተነሳሁትን ፕሮግራም ሳላስፈጽም በል እስኪ አልመለስም። ዛሬ ማታ በል እባክህ፣ እግዚአብሔር አምላኬ መልካምን ነገር በሕይወቴ ላይ ያደርጋል፣ ያደርጋል። አረ ኢየሱስ ጌታ ነው። አረ ሃሌሉያ። በእውነት ነግራቸዋለሁ። እግዚአብሔር አምላኬ እንደጠበቀው ሳይሆን ያልጠበቀው ታምራት፣ ያልጠበቅሽው ታምራት ያደርግልሻል፣ ያደርግልሃል። ሽቶ ሊቀቡ ነው እኮ የሄዱት እኮ፣ ግን የሚቀባው ግን ኢየሱስ፣ ሬሳው በዚያ የለም። ሞቷል ባልኩት ነገር ላይ ትንሣኤ ይሆናል፣ ትንሣኤ ይሆናል። ለሞተው ጉዳይ፣ ለሞተው ነገሬ ትንሣኤ ይሆናል፣ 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 ይሆናል። አሜን በል፣ ይሆናል በኢየሱስ ስም። አንድ የሚገርም ቃል ልጨምርላችሁ። ኢየሱስ ጌታ ነው። ትንቢተ ሕዝቅኤል ምዕራፍ 37 ላይ የሚገርም ቃል አለ። ቁጥር 13፣ 14 አካባቢ፣ እነሆ አለ፣ መቃብራችሁን እከፍታለሁ፣ ከመቃብሮቻችሁ አወጣችኋለሁ አለ። ዛሬ ጌታ ምስክሬ፣ ከሆነ መቃብር፣ ከሆነ መቃብር የሚወጣ ሰው አለ። የሚወጣ ሰው አለ። የሚወጣ ሰው አለ። ጸጋ ይወጣል። ቅባትሽ ይወጣል። ነገር ይወጣል። ህልማችሁ ይወጣል። ትዳር ይወጣል። ጤንነት ይወጣል። ቢዝነስ ይወጣል። ፋይናንስ ይወጣል። መዝገብ ይወጣል በኢየሱስ ስም። ሄይ! ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 11 እንዲህ ይላል። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችን ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው። ዛሬ ማታ የሚቀበል ሰው አለ? የሚቀበል ሰው አለ ወይ? ትንቢት እናገርባቸዋለሁ። የሚፈጸም ነገር አለ፣ የሚሆን ነገር አለ፣ የሚከፈት ነገር አለ። ሰማይ ይነሳላቸዋል። ትንቢት ተናገርም በላቸው። ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ አለ። ዛሬ ሁለት ነገር ይሆናል። የመቃብር መከፈት፣ የመቃብር መከፈት፣ ሁለተኛው ከመቃብር መውጣት። ስሙኝ፣ የጨለማው ዓለም እንዲሁም ክፉ ሰዎች እመነኝ ያንቺን መውጣት አይፈልጉም። እድሜሽ እንዲዘጋ ይፈልጋል፣ እንዲበላ። ሲጮህ ነካ አድርገውና no no በለው እስኪ። ከዚህ ቀን ጀምሮ በለው እስኪ፣ አልፈቅድም። ጊዜ አይበላም፣ እድሜ አይበላም፣ ነገሬ አይበላም፣ ቅባቴ አይበላም፣ ጸጋዬ አይበላም በለው እስኪ። እስኪ ህልሜ አይበላም በለው እስኪ። Hey፣ ህልሜ አይበላም በለው እስኪ። አይታችኋል። ዮሴፍ ምን አየ? ህልም አየ። ነገራቸው። የት አስገቡት? ጉድጓድ ውስጥ። ነካ አድርገውና ከዚህ ቀን ጀምሮ በለው እስኪ፣ እግዚአብሔር የሰጠህ ያሳየህ ህልም አለህ ወይ? እነግርሃለሁ በለው እስኪ፣ ህልምህ በጉድጓድ አይዘጋም። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? ነገር ግን የአንተ ፍጻሜ በለው እስኪ፣ የአንተ ፍጻሜ በለው እስኪ፣ የሚዘጋው በክብር ነው፣ በምስጋና ነው። ኧረ ኢየሱስ ጌታ ነው። ለመቅበር ፈለጉ አይደለ? ጉድጓድ ሊያስቀሩት። ጭቁም እስኪ ራማሳታ ያቦስ እኔ እስኪ ገና በጠዋቱ ገና በማለዳው እግዚአብሔር የተናገረኝና ያሳየኝ በይ እስኪ ህልም አለኝ። ህልም በይ እስኪ በሰፈር አይቀርም። ህልሜ በመንደር በጓዳ አይቀርም በይ እስኪ። ዛሬ ቅባት አገኘሽ። ሳ ያዛት። Thank you። ኢየሱስ ጌታ ነው። ወንድሞች ለመቅበር ነበር አለ ለመቅበር ምዕራፉ እዛው እንዲዘጋ ነበር ያሰቡት።
እግዚአብሔር ግን አወጣው። አሜን ነው ወይ? ዳዊት እንደዚህ አለ፣ አቤቱ አለ ነፍሴን ከጉድጓድ ውስጥ አወጣ። አሜን ነው ወይ? ዛሬ ከሆነ ጉድጓድ የሚወጣ ሰው ይታየኛል። ቀብራችሁም ላለው አለ እከፍተዋለሁ፣ ከመቃብሮቻችሁ አወጣችኋለሁ አለ። ድንጋዩ ምንም እንኳን ግዙፍ ቢሆንም ትልቅ ቢሆንም እግዚአብሔር ግን ያንከባልለዋል፣ ያነሳዋል፣ ያነሳዋል። ይኸውላችሁ ብዙዎቻችሁ እድሜያችሁ በቃ እንዲዘጋ ምዕራፍ እንዲዘጋ የተደረገ ነገር በመንፈስ ያለው አሁን ግን ሲነሳ ነው የማየው። አሁን ሲነሳ ነው የማየው። ሲነሳ ነው የማየው። ሲነሳ ነው የማየው። ቢኒ ዛሬ ቃል ያንተ ነው በኢየሱስ ስም። ራባሳ ኮቶሎቦሽ በእውነት ጌታ ምስክሬ ራካማሴካ ከዚህ በኋላ በለው እስኪ ቃል እያለኝ ህልም እያለኝ ድንጋይ አይዘጋብኝም፣ አይዘጋብኝም። ዛሬ ማታ ከአቅሜ በላይ፣ ከእውቀቴ በላይ፣ ከማስተዋሌ በላይ፣ ከልምዴ በላይ የሆነው ድንጋይ ዛሬ ማታ እግዚአብሔር በል እስኪ ከፊት ለፊቴ ምን ይለዋል? ያንከባልለዋል። ፋላሰይከ ያዘው። አረ ኢየሱስ ጌታ ነው። አዎ ጊዜ አይበላም፣ እድሜ አይበላም፣ ቅባቴ አይበላም፣ ጸጋዬ አይበላም። አረ ኢየሱስ ጌታ ነው።
ሃሌሉያ ኢየሱስ።
እስቲ ጩና እኔ በል እባክህ ከዚህ በኋላ ዘመኔ እንዲበላ እድሜ እንዲበላ በል እስኪ አልፈቅድም፣ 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 አልፈቅድም በስ በለው።
ሃሌሉያ።
አዎ normal ሰው አድርጎ የሚያስቀምጥ በቃ ተመሳሳይ ህይወት ምን ያደርግልሃል? ጠዋት ትነሳለህ፣ ትበላለህ፣ ትውላለህ፣ ትተኛለህ። The same life ምን ያደርግልሃል? እስቲ ጩሁና እኔ በል እባክህ ከዚህ በኋላ ጀምሮ normal ህይወት፣ normal ህይወት አልፈልግም። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው።
አሜን።
ኢየሱስ ህልም አለው።
ያድናል።
ህልሙ በትንሳኤው አንተን ማዳን ነው። ኧረ አሜን ነው ወይ? የኢየሱስ ትንሳኤ ህይወት አስገኝቷል። አንተን አስገኝቷል። አንቺን አስገኝቷል። ኧረ አሜን፣ እኔን አስገኝቷል። ኢየሱስ ጌታ ነው። ይኸው ጠላት ኢየሱስን ገደልኩት ብሎ ሊያስቀር ነበር የፈለገው። ኢየሱስ ግን እንደተናገረው ጌታ በሉ እስኪ የተነሳው ሰው እንደተናገረው ሳይሆን ራሱ በሉ እስኪ ኢየሱስ እንደተናገረው በሶስተኛው ቀን በሉ እስኪ ተነስቷል። ባንቺም ባንተም ህይወት ላይ የሚሆነው ይሄ ነው። እንደተናገረላችሁ እንዳወራላችሁ ሰው እንዳወራ አይደለም፣ እንዳወራ አይደለም፣ እሱ እንዳወራው እሱ እንደተናገራችሁ ይፈጸማል፣ ይፈጸማል። ለኢየሱስ ራሱ የመቃብር መከፈት ሆነ፣ ከዛ መውጣት ሆነ። ሁለት ነገር ነው የሆነው። ሕዝቅኤል 37 ላይም ዮሐንስ ላይ ስንመለከት በጣም የሚገርማችሁ ነገር አንደኛ የእስራኤል ሕዝብ ተስፋ ብለዋል፣ ቆርጠዋል። ተስፋችን ብለዋል አሉ፣ ተቆርጧል። ፈጽመን ብለናል አሉ፣ ጠፍተናል፣ ዋጋ የለ በቃ damage ሆናል አሉ። እግዚአብሔር ግን መጣ፣ እነሆ አለ መቃብራችሁን ከፍታለሁ አለ፣ ከመቃብሮቻችሁ አውጣችኋለሁ አለ። እዚህ ጉባኤ ተስፋ ቆርጣችሁ ይሆን? ተስፋ ቆርጠሽ መጥተሽ ይሆን? ተስፋ ቆርጠህ መጥተህ ይሆን ወይ? ዛሬ ማታ የሚመታ ማህተም አለ። የሚመታ ማህተም አለ። አጃካታራ ማሳታካያ የሚመታ ማህተም አለ። ሲፈረም አያለሁ፣ ሲፈረም አያለሁ፣ ሲፈረም አያለሁ። ተፈቀደ፣ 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 ተፈረመ፣ ተመታ፣ ሆነ በኢየሱስ ስም። ተከራካሪ የማይዘው፣ ኧረ አሜን ነው ወይ? ተከራካሪ ምቀኛ የማይዘው የሚገርም በር ተከፍቶላችኋል፣ ተከፍቶላችኋል በኢየሱስ ስም። አረ ኢየሱስ ጌታ ነው። ሃሌሉያ። ይስሐቅ ሄሴቅ ጋር ስትና ጋር ምንም ዋጋ ቢከፍልም እንኳ ግን ክርክር የሌለበት ሮቦት። አረ ጌታ ይባረክ። ለአንዳንድ ሰዎች ክርክር የሌለበት መዝገብ፣ ክርክር የሌለበት ቤት፣ ክርክር የሌለበት መኪና፣ ክርክር የሌለበት ቪዛ ሲከፈት አያለሁ፣ ሲሰጣችሁ አያለሁ፣ ሲፈቀድ አያለሁ። አረ ኢየሱስ ጌታ ነው። እንዴት ለእሷ እንዲህ ሆነ? በምን መንገድ? ዘመድ አላት ወይ? አጎት አለው ወይ? እስኪባል ድረስ አረ ኢየሱስ ጌታ ነው። ሰማይ ይከፍትላችኋል፣ ይከፈትላችኋል፣ ይፈረምላችኋል፣ ይፈቀድላችኋል በኢየሱስ ስም። ሃሌሉያ። አስገራሚ ጉብኝት ለአንዳንድ ሰዎች በቅርብ ይሆናል፣ በቅርብ ይሆናል፣ በቅርብ ይሆናል።
You will see, you will see። ደግሞ እንሰማለን፣ እናያለን። በቅርብ ጊዜ ብዙ ሰዎች መጥተው እዚህ ቦታ ቆመው ይመሰክራሉ። ኢየሱስ ጌታ ነው። እነሆ መቃብራችሁን ከፍታ ከመቃብሮቻችሁም አወጣችኋለሁ። ይሄ ቃል ተፈጸመ። ይሄ ቃል ጸና። ይሄ ቃል ሆነ። ከዚህ ማታ ጀምሮ፣ ከዚህ ይሄን ቃል ከሰማሽበት ሰዓት ጀምሮ ለአንዳንድ ሰዎች የመቃብር መከፈት። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? እግዚአብሔር የሐና ማህፀን እንደከፈተ ዛሬ የስራ በር፣ የትዳር በር፣ የቢዝነስ በር፣ የአገልግሎት በር ተከፍቶላቸዋል፣ ተከፍቶላቸዋል፣ ተከፍቶላቸዋል። ኧረ ኢየሱስ ጌታ ነው። እስኪ ቁሙና እስኪ ሰባት ሰው ጨብጡ፣ ሰባት ሰው ያዙ። እየዞራችሁ ወደ ኋላ ወደፊት። ከዚህ ሰዓት ጀምሮ፣ ከዚህ ሰዓት ጀምሮ ለእኔ ድንቅ በር ተከፍቷል፣ ተከፍቷል ብሎ አሁን ለሰባት ሰው፣ ለሰባት ሰው ሰላም እያላችሁ ተናገሩት፣ አውጂበት።